እኔ መሀረግ እባላለሁ። እኔ ከዚህ ዘይት ይዤ ሄጄ ነበረ። ጤና ጣቢያ አንድ ነርስ ደወለችልኝ። ነይ እፈልግሻለሁ ምናምን ማድረግ ምናምን ብላ፣ እሷን በጌታ ነች። እሺ መጣሁ ሀረግ ሲስተር ሀረግ ብዬ ሄድኩኝ። ሲሄድ እናትዮም የዛ ልጅ እናትም ሐኪም ነች። ከዛ ሙስሊም ነች። ከዛ ታለቅሳለች። ምንድን ነው ስላት፣ አይ ልጄ እንደዚህ ጋንጃ እየሳበ ትምህርቱን ትቶ በመርፌ በምን በምን ይጠቀማል። ስለዚህ እኛ አሁን Global Fund የሚባል ነው እኔ የምሰራው፣ ሂዱና ነርሷ እዛ ልጁን አስይዙት አለችኝ። እሺ ተባብለን ሶስታችንም ሄድን። ስንሄድ መንገድ ላይ ያለቀሰች ድልድይ ጋር ቆምን። ቆይ ከምናስይዘው ለምን church ይዘነው አንሄድም አልኳት። እሺ አይልም ሊመታሽ ይችላል ስል በቃ ይሄን እየተማካከር ሄድን። ሲሄድ ሲሄድ በቃ እኔ ውስጤ ደስ አላለኝም። እያለቀስኩ አብሬያት እያለቀስኩ ቦታውን አሳየችኝ እንድናስይዘው ቤቱን አየው ምን አልኩና መጣው። መጥቼ church እዛው ጤና ጣቢያ ገባን። ጤና ጣቢያ ገብተን በሩን ዘጋን። እኛ በቃ እንጸልይ አልኳት እና ጌታን ተቀበይ አልኳት። ዘይቱን አፏ ውስጥ ጨመርኩና ይህን ዘይት ይዘሽ ሂጂ፣ በምግብም በምንም አድርገሽ ስጪው። እግዚአብሔር እኔ ብዙ ነገር ሲያደርግ አይቻለሁ ባይኔ። ይሄ ቀላል ነገር ነው ለሱ፣ እግዚአብሔር ታሪክ ይቀይራል አልኳት። ዛሬ ገብቼ ቤት ማደር አልችልም፣ ይገለኛል። አይገልሽም፣ ይሄ ሽጉጥም ጦርም ነው። የዘይት ይዘሽ ምገቢ ይዘሽ ግቢ፣ በቃ ምንም ሊያደርግ አይችልም ልጁ አልኳት። ይዛ ሄደች። በማግስቱ ስራ ሄዳለሁ ብሎ ወጣ አለችኝ ደውላ። እግዚአብሔር ይመስገን። ቀየረ፣ ወደ ስራ ገባ አለችኝ። ሰላም ነው አለችኝ። ይሄን መመስከር አለብኝ ብዬ ነው የወጣሁት።